ከሌሊቱ 6 ሰዓት የከተማችን አነጋጋሪ ፊልም ነው። በቅርቡ ወደ አሜሪካ፣ አውሮፓ፣ እስራኤል ሀገር ሊሄድ ነው ከፋሲካ በዓል በኋላ። በዛ ያላችሁ ተዘጋጁ እየተባለ ነው። ከፊልሙ ጋር በተገናኘ እንዲያወሩኝ ሚኪን፣ ነብዩንና በኃይሉን ሞቅ አድርጋችሁ ተቀበሉኝ። ወደዚህ ልጥራቸው። እነ ሚኪ አንበሳው okay ነው ወይ? Wow! 6 ሰዓት ከሌሊቱ በጣም ወደውታል። እንዴት ነው? ከሌሊቱ 6 ሰዓት ብቻ ይመስለኛል። ለካ 3:30 ላይም ትታያላችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆያችሁ።
አዎ ታውቋቸዋላችሁ አይደለ? አዎ። ነባ እንደ ነባ እንዴት ነው ነባ? በነገራችን ላይ 6 ሰዓት ከሌሊቱ ፊልሙ ላይ በመተወንም direct በማድረግም ይኸው መሀላችን ያለው በኃይሉ። ከዛ ውጪ በብዙ ቲያትሮች ላይ እናውቀዋለን። ኧረ ለሚኪ እንዴት ነው ሚኪ? ኮፍያን ካላወለክ ብዙ ሰው አያውቅም። እስኪ ሰላም በለኝ። ምን እንደ
ፊቴ እንዳይሰፋ ብዬ ነው።
ነው አንድ መላጣ ይበቃል ብለህ ነው?
እሱም ያስኬዳል። ሰይፍሻ
ኦ በነገራችን ላይ በጣም ነው የምወደው ሚኪን። በጣም አንበሳ አንበሳ ሰው። ስንት ዓመት በኪነ ጥበቡ አለ?
አንድ 20 ዓመት አይሆነኝም። High school ነው የጀመርኩት
Wow!
1990 አካባቢ።
እኔ ግን ቃለ መጠይቁን ኮፍያ ወልቆ ቢደረግ በጣም ደስ ይለኛል።
በእውነት አመረርክ
በጣም ደስ የምትለኝ በሱ ነው። ፊት አይን አይታይም።
ተካልክ እንግዲህ
እኔ የምልህ የእሱን ያህል እኮ ጥግ ጥግ እኔም አላጣም፣ ማሳደግ አላውቅም። ሙሉ ለሙሉ ለምን አትላጨው
እየተንከባከብከው ነው አንተ ሰይፍሻ፣ ትንከባከበዋለህ።
አይደለ?
ካልተንከባከብከው ሙሉ ለሙሉ ከተላጨ ችግር ነው። መንከባከብ አለብህ።
መንከባከብ ይገባል።
አዎ
አሁን ለመላጣ ምን ታደርጋለህ? እንክብካቤ ሲባል
ለምሳሌ steam በደንብ መጠቀም አለብህ። አለበለዚያ ሰው ይሳቀቃል እኮ። ቡን ነው የሚለው፣
እያብረቀረቀ wow ደስ ይላል።
ቡን ነው የሚለው።
በቃ የሆነ እኔ እንደውም በኃይሉ ፊልሙን እያሰብክ የጻፍከው ሚኪ ነው አይደለ?
አዎ አዎ፣
ለዛ ገጸ ባህሪ እርግጠኛ ነኝ በኮፍያው ይሄንን ነው የፈለከው።
ይሄን ራሱን በቃ
ልክክ ብሏል ደግሞ ቦታው ላይ
ራሱ ነው በቃ ስምጥ ነው ያለው።
በጣም ተወዷል። ስሰማ ሪከርድ ሰብራችኋል በገቢ። የኢትዮጵያ ሲኒማ ቤት ፊልም አጥቶ አንዳንዱ ሲኒማ ቤት ኳስ በጀመረበት ሰዓት ሪከርድ የሚሰብር ፊልም ስለሰሩ እናመስግናቸው ብዬ ነው። በጣም አሪፍ ነው። ነባ ጨማ አልተቻልክም። መጨረሻ ላይ የተገናኘ ነው እዚህ ትዝ ይልሃል? ከባለቤት ጋር መጥተህ
ልጅ ስማጸን
ልጅ ይስጠኝ አልክ። እንዴት ሆነ እሱ ነገር?
ተሳክቶ እሱም ሊወልድ ነው።
እንኳን ተሳካልህ። እንደውም ይኸውልህ ፕሮዲሰሬ አሉላ ያኔ ባለቤትህ እኔ አንተ ያደረግነው እቺን ሐሳብ የምትገልጸዋን ክፍል ሊያሳይ ይፈልጋል። እስኪ አስታውስ፣ ምን ነበር?
እሺ
ጾታ መርጠናል።
ጾታ እኔ ሴት ብዬ ነበር መሰለኝ። I think
እስቲ እግዚአብሔር ፈቅዶ ስትወልዱ የመጀመሪያ ልጃችሁ ጾታ ምን እንዲሆን ትፈልጋላችሁ?
ሴት።
ሴት።
Wow! አንድ ሁለታችሁም ሴት ነው የምትፈልጉት?
አዎ እኔ በጣም የመጀመሪያ ልጅ ሴት፣ ያው ቤተሰብን በደንብ መምራት ትችላለች ብዬ አስባለሁ።
እንዴት
ታናናሾች አሉ፣ risk አላት፣
ጎበዝ! አዎ ጥሩ ነው። ሴት መጀመሪያ ሲሆን ኃላፊነትም
ኃላፊነት
አዎ በጣም።
ሴት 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 ሴት
ግን እንኳንም ወንድ ሆነ የሚያስብል ልጅ ነው የወለድኩት። ወንዳ ወንድ በቃ እንዴት ደስ እንደሚል በቃ ከኔ ጋር ቤት ውስጥ push up ይሰራል፣ acting ሁሉ ጀምሯል።
በደንብ ኧረ ተው። በጊዜ ወደ ሙያው እንዲገባ እያመቻቸ ነው፣ ወጪ እንዲያግዝህ ነው።
ወጪ ማገዝ አለበት። አዎ ወተቱ ምናምን።
በጣም ምክንያቱም የተዋናይ ልጅ ከሆንክ አንዳንድ ቦታዎች ካሉ ገባ ብሎ የመስራት እድል ይኖረዋል።
አዎ ኧረ ያለው of course በእውነት
ሀሳብ አላችሁ? ተው እንጂ ልጃችሁን ወደ ፊልም አብሯችሁ እንዲሰራ
አንድ የቦክስ ፊልም አለኝ አሁን ለሱ training ም እየሰራው ነው boxing፣ እና እዛ ላይ የኔ ልጅ ሆኖ ነው የሚሰራው። አንድ ቤት ውስጥ የኔ አባት እኔና የኔ ልጅ ነው የምንኖረው። ሶስት ወንድ ነው የሚኖረው። አባቴ ቦክሰኛ እንዲሆን አይፈልግም። እኔ ደግሞ ልጄ ቦክሰኛ እንዲሆን እፈልጋለሁ።
እንደዛ አይነት line ያለው ቆንጆ story ነው።
ስለዚህ ልጅ እዛ ላይ ተውናል።
እዛ ላይ ይተውናል።
በጣም ይሄ እንጠብቃ። በነገራችን ላይ ከ6 ሰዓት ከሌሊቱ ላይ ከዛ አሁን ከእሱ ላይ ከተወነው ድመት ታንሳላችሁ። እዚህ አካባቢ ያላችሁ በጣም የሚገርም የድመት ትወና ላሳያችሁ። ይሄን ድመት ይዩት እስኪ። Wow! የምር ነው የተመታው እና በዚህ የምትደንግጦ 2 ቀን ጠፋ ድመቱ። እውነት ውሸት?
አይ አልተመታም። የእንስሳት መብት ተከራካሪዎች እኮ አሉ።
ሚኪ ነው ሚኪ። አይ ጠፍቶ ነበር ግን
ተመቶ አይደለም።
አይ ተመቶ የተወሰነ እንትን ስንል የተወሰነ ያገኘው ነበርና ከዛ በኋላ ግን አኩርፎ ነበር።
እውነቱን ለመናገር ከኔ የተሻለ ትወና ድመቱ ላይ ይቻላል። ለድመቱ እኔ
ለብቻ ፖስተር አለው።
2 ቀን ጠፋባችሁ። ከዛ እንዴት ሆናችሁ? ሌላ ድመት ተፈለገ?
አይደለም፣ እየተሰራ እያለ የተወሰነ ሁለት scene ምናምን እየቀረው ነው የጠፋው።
እሺ።
እና almost ደግሞ ገጠር ላይ ነው የነበር ነው። ድመቱም ከገጠር እዛ ከሚኖር ከሆነ ገበሬ በእግር ተኪዶ ለምኖልን ያመጣው እዛ አብሮን የነበረ ሰው።
ምን ብላችሁ ጠየቃችሁ?
ከዛ ድመት በቃ ፈልገን ነበር ምናምን ብሎ ያው እሱ አስተባብሎ ለ2 ቀን ምናምን ብሎ ነው ያመጣው። ለፊልም ምናምንም አላላቸውም። ከዛ እየሰራን እያለ የሆነ ሰዓት ላይ ጠፋች ሴት ናት እና ሁለት scene ምናምን እየቀራት ነው የጠፋችው። እንዳንቀይራት በጣም የቀረጽነው part አለ። ሌላም ብንፈልግ ደግሞ እንትን ነው። አዎ። ከዛ በቃ አማላጅ ላክን፣ ሰው ቤቱ ጋር ሰውየው ጋር ሄዳ ይሆናል ብለን ስንሄድ ሰውየው አረ ድመቴን ቀልድ አላውቅም ጭራሽ ይዛችሁ ነው አልመጣችም አለ ማለት ነው።
ወየው።
ከዛ በቃ እየተነጫነሽኩኝ እየቀረጽኩኝ አንድ ቀን አደረች። ሁለተኛው ቀን ላይ ሌላ scene እየቀረጽን እያለ በጣም እየተነጫነሽኩ ነበርና ካሜራማናችን በቃ እሷን ተዋት፣ በቃ ሌላ ትመጣለች፣ ደግሞ 2 ሰዓት ሲል ትመጣለች ምናምን አለኝ። ከዛ ትቼው እሱንም ከእንትንም አልቆጠርኩትም። ከዛ እየቀረጽን እያለ ከውጭ ድምጽ ሰማን፣ ሚያው የሚል ማለት ነው። ከዛ ስንከፍት እሷ ናት። ሰዓት ሲታይ 2 ሰዓት ነው የሁላችንም by the way exact ትንቢት ነው የሚመስለው።
ድመቷ የምትመጣው 2 ሰዓት ምን ሰዓት ተኮር የሆነ እንቅስቃሴ ነው።
አዎ በጣም።
ትንሽ ያስፈራል። በጣም ያዩት ሰዎች ብዙ ጊዜ በኢትዮጵያ ሲኒማ የፍቅር ፊልም ነው የሚበዛው። የሆነ ድሃ ልጅ ይኖራል፣ የሀብታም ልጅ አለች፣ ከዛ ይዋደዳሉ። እንዲህ አይነት ነገር እንታማለን አይደለ? በዛ ይሄ ግን ለየት ያለ ትንሽ ልብ የሚያንጠለጥልና ፍርሃት የሚዘራ አይነት ፊልም ነው። እንደውም ተዋናዮቹ ሰላምና ማርታ ቀረጻ ላይ ሁሉ ይፈሩ ነበር ሰምቻለሁ። ምንድን ነው የሚያስፈራው?
ያው በጣም overnight አይደለም የምንሰራው የነበረው፣ የማታ ማታ ቀረጻ ስለነበር ቦታው ደግሞ በጣም ነው የሚያስፈራው። እንደዚህ እንደ ፊልሙ ብቻ አይደለም፣ በጣም ነው የሚያስፈራው። Even የነበርንበት ቦታ መብራት የለም፣ ኔትወርክ አይሰራም፣ ምንም ነገር የለውም። በቃ ሶላር ነው፣ የተወሰነ ሶላር ነው የምንጠቀመው። Light ኦቻችንም በባትሪ የሚሰሩ ምናምን ነው እንጂ
ይሄ ማለት ነው ራሱ
አጋዥ ነገር የለውም። አዎ።
የዛጊራ ሐይቅ መሄጃ መንገዱ በዚህ ነው።
ደህና መሻችሁ።
ሉል ምን ሆነ ነው?
ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋ ትሄዳላችሁ?
እዚህ ሆነ ቤት ውስጥ ድመት ምን ትሰራለች?
ማን ነው? የምታስታውሰው ነገር አለ?
እርግጠኛ ነኝ አቤል፣ ያ ሰውዬ አጋጣሚ አይደለም።
እያንዳንዷ ደቂቃ ሞት ሞት ነው የሸተተችን ያለችው።
እግዚአብሔር ከዚህ ቤት እንውጣ በእናትህ።
የሆነ መንፈስ አለው። መውጣት አለብን።
አቤል ምን አይነት ቦታ ነው ግን ይዘኸን የመጣኸው?
እንዴት ይህን ሳታውቁ መጣችሁ?
እኔ እዚህ ቦታ ምንም የተመቸኝ ነገር የለም።
ሲጫወትብን የነበረው እስካሁን።
Stunt ሁሉ አልተጠቀማችሁም። አንተ አሁን ድብድብ እያየው ነበረ። ትንሽ ደፍራችኋል ይመስለኛል።
አዎ
ተረፋችሁ። የተጎዳ ሰው አለ?
የተወሰነ መጋጋጥ
አዎ፣ እኔ ነባ ሲጎዳ አይቻለሁኝ። አንድ slope የሆነ ቦታ አለ እና በዞረህ ነው እዛ slope እንትኑ ላይ plateau ላይ የምትወጣው እና ገርሞኛል በጣም real እንዲመስል ከላይ ወደ ታች ይመታዋል ሰውየውና በቃ real እንዲመስል በጣም ይፈልግ ነበረ። ተላልጠህ ነበረ ታስታውሳለህ አይደል? እና እንትን አለው፣ ኮረኮንች አለው፣ slopey ነው። ከዛ እየተንከባለልክ ነው የምትወርደው ወደ ታች፣ ከላይ ነው የምትመታው። እሱ scene
ትንሽ እንትን ነበረ።
ነባ በጣም ከባድ ነበር።
እኔ ምን መሰለ በጣም ነው ቶም ክሩዝን የምወደው።
እሺ
ቶም ክሩዝ
ነባ ክሩዝ ቀጥል።
እንኳን እንደዛ stunt የበዛበት ሀገር ላይ ኖሮ እኛ ደግሞ
በሞተር ምናምን wow ራሱ ይሰራል።
ራሱ ነው የሚሰራው ካየኸው።
አዎ
እና ምንድነው ግን በጣም over ህይወቱን የሚያሰጋ ነገር ሁሉ ይደፈራል እሱ ካየኸው። ግን የተለያየ life ኡን save የሚያደርግለት ምናምን ነገር አለ። እኛ ደግሞ ለምን ራሳችንን invest አድርገን ብዙ ማን አሁን ድንገት በአደጋም እኮ ልወድቅ እችላለሁ እንደዚህ አንሸራቶኝም ምናምን ያችን አጋጣሚ ፊልሞቻችን ላይ invest ብናደርጋቸው አንዳንዴ body የሚፈትሹ ነገሮች ችግር የለውም ባይ ነኝ እኔ።
ብለህ ነው።
አዎ
ምክንያቱም የድብድብ part እያየው ነው። አሁን ይሄ እንዴ ምንድን ነው ጉዱ? ምንድን ነው የምር ቂም አለብህ የሆነ የተወጣው ነገር ያለ ይመስላል።
ያው ነው real ነው በቃ።
ሰይፍሻ የሰላምን ደግሞ ቦታው ላይ ኖረህ ብታየው ይገርማል። እውነት ሰላም አንድ በርሜል ውሃ አለ።
እሺ
ቆሻሻ ውሃ ውስጥ ነው የምትገባው። Real ቆሻሻ ነበረ
አዎ
አዎ ያ ማለት ነው።
ታመልጥበት
አዎ
እሺ
yes እና ቆሻሻ ውሃ ነው። የኮንቴነሩ scene ደግሞ ሶስቴ አራቴ ምናምን ወድቃለች ወደኋላ እና ከስር የያዙት ልጆች እንዲህ ዋሽንት ነው እጃቸውና ስትወድቅ
ለቀቋት።
በሶስተኛው አአ ምናምን ነው ያለችው። ታውቃለህ፣ ወገቧን አሟት።
አዎ
ፍራሹን ይዘው ነው የወረደችው።
እናንተ ደስ ያላት የመሰላችሁ።
አይ አይደለም፣ አይደለም።
አይ እኔ ደንግጫለሁ፣ እና ሰላም ገርማኛለች በጣም እውነት። በዚህ አጋጣሚ
ስለዚህ ፊልሙ ዝም ብሎ አልተወደደም። የዘሩትን ያጨዱት። በጣም አሪፍ ፊልም ነው።
አዎ
On set እንደዚህ እንደሚወደድ እናቅ ነበር።
አዎ።
ምክንያቱም challenge አለው ስንሰራው፣ ኦዲየንስን አክብረን የሰራ ነው ፊልም ነው። Audience ን cheat ለማድረግ ሳይሆን more እንግዲህ ካያቸው live ነው ሲቀረጹ የነበሩት። ሚኪ እንዳለው እኔ ከተራራ የምወድቅበት scene cheat እንድናደርግ ነው። አሁን ባያ በደንብ እንደ ዳይሬክተር ውደቅ ለማለት ትንሽ እንትን አይደፍርምና
እሺ
አዎ የጤና ኢንሹራንስ የለህማ
cheat ተደርጎ እንዲሰራ cheat ተደርጎ እንዲሰራ
የጤና ኢንሹራንስ
አይገባልህም። ስለዚህ አንድ ነገር ብትሆንስ
ነበር እሱ ያሰበው እና እኔ ለካሜራማኑ ነገርኩት፣ በደንብ ያዘው እወድቃለሁኝ አልኩት። ሁለት ጊዜ ነው እንደዛ ይሄን የሰራሁት። ከታችም ሲቀረጽ ደግሜዋለሁ እንደዚሁ።
እቲ
ይሄንንም ይሄ ከላይ የተቀረጸው ነው። ከታች ወደ ላይም ድጋሚ ተቀርጿል። ምክንያቱም ሁለት take ስለሚያስፈልግ ይሄ አሁን ሌላ take ነው።
እንደገና ሌላ እንደገና እዲ
ይሄ ድጋሚ ነው። ቅድም ያየው take two ነው ይሄ።
እዚህ ጋር አሁን የቆመ ጉቶ ነበረ። የችኛዋ part ወደ ቀኝ፣ ወደ ቀኝ ዙር፣ ወደ ቀኝ ዙር እያልኩት ነው።
አዎ እሱ save አደረገኝ እንጂ ትንሽ ልጎዳ ነበር።
እና ይኸው እዚህ ጋር ወደዛ ጋር ባሄድ በቃ እንደዚህ የቆመ ነገር ነበር። ትክክል ነው የሚለው እየወረደ እያለ ነው even ድንገት ያየሁት።
ሰይፉ ምን አስባለሁ መሰል ሁሉም ፊልም እንደዚህ መሆን አለበት ብዬ አላስብም። ግን ፊልሞች genre አላቸው። Like genre ኡን መርጠን እስከሰራን ድረስ የመረጥነው genre የሚያስገድደንን ነገሮች ደግሞ ማድረግ መወሰን መቻል አለብን እና አንዳንድ ጊዜ invest የምናደርገው ብር ከሌለን invest ራሳችንን ማድረግ አለብን። That's why አሁን ሁሉም እዚህ የምታያቸው ሰዎች እንዳለ እስከ editor ኡ ጀምረ ህይወታችንን invest አድርገን የሰራ ነው ይሄንን ፊልም። የአንድነት
ህይወታችሁን አደጋ ላይ የጣለ አጋጣሚ ነበረ?
ይሄ ሁሉ አብዛኛው ፊልም ሞባይል
ሞባይል የማይሰራበት ቦታ ላይ ነው የወጣው።
አዎ ሞባይል አይሰራም፣ ኔትወርክ አይሰራም፣
አይሰራም።
ሚኪ ግን ተደብቀ የምትደውለው በምን ኔትወርክ ነበር?
ጫካ ነው።
በመንፈስ ነው።
እኔ ዝም ብዬ ሳስብ ረጅም ስለሆንክ አንተ ያለ ይመስለኛል። ለስንት ቀን ነው አሁን ስልክ ያልነበረበት ቦታ የነበራችሁት?
22 ቀን።
22 ቀን።
አዎ።
እንዴ ልጅህና ሚስትህን ጥለህ ነው የሄድከው?
እንደዛ ልጄ የለም እኮ ያኔ።
ኦ ቀረጻው ሚስትህን ጥለህ ነው የሄድከው።
ልጁ የለም። አዎ ልጁ ቢኖርማ እንዲህ አይንከባለልም።
ፈሪ ነው የምትሆነው ከዛ በኋላ።
ከተቀረጸ ምን ያህል ጊዜ ነው ማለት ነው?
Almost ከ3 ዓመት በፊት ነው የተቀረጸው።
ኦ
አንዳንድ ነገሮች ይዘውን ነው የቆየ ነው እና editing ላይ ግን almost አንድ ዓመት on off እየሆንን በጣም በጥሩ ሁኔታ ቆይተንበታል። Post production ላይ ነው የቆየ ነው በብዛት።
ምክንያቱም አሁን የ horror የሚመስል ሜካፑ ራሱ ለየት ይላል።
አዎ
እስኪ ይህንን ላሳያችሁ ቅኝት ባንድና በትክክለኛው መንገድ እኔ እስኪ አዎ ሜካፑም ለየት ያለ ነው። በጣም ደስ ይላል።
በጣም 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 ጎበዝ ልጅ ነበረች።
በጣም ይገርማል። ዝናዊት ዘርጋባቸው ትባላለች። ይሄን almost create ያደረገችው እና ካየህ ቤዛነሽ ላይም ቤዛነሽ አትመስልም፣ ዱላውን ይዛ ሀይቁ ዳር ምናምን እንትን የምትለው በጣም character makeup ላይም እንደዚህ አይነት ሜካፕ ምን የመሰለች ልጅ ነው by the way እንደዚህ ያደረገቻት በጣም አዎ።
ጭራቅ።
እና የቷን ልጅ እንደቀየረቻት even አታውቅም። እና በጣም በቃ እዚህ crew ላይ እግዚአብሔርን ማመሰግነው በቃ ስክትን ያለልኝ እግዚአብሔር ይስጣት። በዚህ አጋጣሚ ላመሰግናት እሞክራለሁ። አዲስ ነገር ነው የሞከረችው። በጣም አዲስ ነገር ነው የመጣችው፣ ደግሞም ተሳክቶላታል።
አሁን ስሰማ ዓለም ሲኒማ record ይሰብራል። በየሳምንቱ ሚሊየን ብር እየሰራ ነው። ያ
እሺ፣ ክፍያ
አይ
ትጨምራለህ፣ ጨምራለህ።
ይጨመርልና
አሉባልታ ይመስለኛል።
ይኸው ይኸው
እዚህ ይኸው ማስረጃ
ይሄ እንኳን አሉባልታ
ደስ ይላል።
አሉ እንዴ?
በዝናብ ሁሉ የተሰለፉ እያዩት ነው።
ይህ እኮ እያየሁ ነው። ብዙ ጊዜ የተለመደው የፍቅር ፊልም ነው።
አዎ
እንዲህ አይነት ትንሽ የሚያስፈራ ነገር ጨምረን ሰርተን ይሄን ሰልፍ እናገኛለን የሚል ፍራቻ አልነበራችሁ?
አልነበረንም።
ነው
እርግጠኛ ነበርን የሆነ ሰዓት አዎ እንደምናመጣው።
እርግጠኛ ነበር ሰይፍሽ።
አዎ
እንደዚህ ያሉኝ እነሱ፣ እኔ ግን አልጠበቅኩም ነበር።
ምክንያቱም ይኸውልህ
እሱ አልጠበቀም። አዎ
ምክንያቱም እነሱ ስራ ውስጥ ስላሉ continuously ውስጡ ስላሉ ያውቁታል ይመስለኛል። እኔ ግን በፍጹም በፍጹም እንደዚህ አልጠበቅኩኝም።
ሰይፍሽ ምን መሰለህ፣ በትክክል እናቅ ነበር audience እንደሚወደው ይሄንን ፊልም። ምክንያቱም A to Z ተጠንቀን ነው የሰራነው። ያው ብዙ ችግር ይኖራል። ታይታኒክም 90 ምናምን ችግር አለው። ግን audience ኣችን ፊልም ያውቃል። By the way film maker ኦቻችንን pause ያደረግነው ብዬ ነው የማስበው። እኛንን መንቃት ያለብን እንጂ audience ኡ already ነቅቷል። ምክንያቱም 9 ሰዓት 12 ሰዓት የኔን ፊልም ላይ ሲመጣ እዚህ ምናልባት እኮ እስከ 10 ሰዓት የኔትፍሊክስ ላይ የሚገራርም ፊልም እያየ ቆይቶ ነው የመጣውና at least የሆነ making ላይ ተቀራራቢ ነገር ማየት አለበት audience ኣችን። ያ audience ነው እኛ እንቶ ፈንቶ የሆነ ነገር ሰርተን የምናቀርብለት ከሆነ ኡፍ የአማርኛ ፊልም የሚለው by the way audience ኡ ከልቡ አይደለም። እኔ የተረዳሁት ይሄንን ነው።
የሀገሩን ነገር ጥሩ አድርገህ ተጨንቀህ ከሰጠኸው ያ ያል ነው።
አዎ አዎ አዎ
ጨምሮ ነው የሚያደንቅህ። አሁን ይሄ ፊልም እኮ ሆሊውድ ውስጥ ብትወስደው ያን ያህል ላይሆን ይችላል። እኛ ሀገር ግን እንዲህ ነው እንግዲህ day to day ነው። ኢንስታግራም አሁን ተጨናንቋል። የኔ እንኳን ነው ማወራ የእያንዳንዶቻችን ኢንስታግራም ተጨናንቋል። ጨምሮ ስለሚያደንቁልን ነው audience ኣችን። ስናጠፋም እንደዛው ነው የሚነግሩን። ያ ልክ ነው።
በጣም የገረመኝ አሁን ሴቶቹ ተዋናዮች ለመልካቸው ወይ ደግሞ ለስዕላቸው አልተጨነቁም። መንደባለል ካለባቸው ተንደባለዋል።
አዎ መስለዋል።
ጭራቅ መምሰል ካለባቸው ጭራቅ መስለዋል። ምክንያቱም አንዳንድ የሚያስቸግሩ ተዋናዮች አሉ ሲባል ስለምሰማ ነው።
አዎ አዎ አዎ
ሁልጊዜ ቆንጆ ሆኖ መታየት፣ ሁልጊዜ ደግሞ ከአፋቸው ጥሩ ነገር ቃላት። እኔ አስታውሳለሁ ያው በፊልም ህይወት ውስጥ ትንሽ ነበርኩና ትንሽ
ትንሽ ሰይፍሻ፣ አንተ እኮ ለእኔ generation አላቅም ለነባያ የራስህን አስተዋጽኦ አድርገሃል። ታስታውስ ከሆነ ከብርሃኔ ንጉሴ ጋር ከዶክተር ሱራፌል ወንድሙ ጋር ሆነ ሆሊውድ የሚል ጋዜጣ ትሰሩ ነበረ። ታስታውሳታለህ? ሆሊውድን
በጣም አስታውሳለሁ። እና ከኔ generation ስትል አስረጀኸኝና እሱን የከበደኝ እንጂ ምስጋናውን
የ high school ወይም የ secondary school ተማሪ በሆን ነው። እኔ አሳደን ነው የምናየው።
አዎ፣ እሺ፣
ብዙ ቴሌቪዥን አልነበረም።
አዎ፣ የቲቪ music ነበረ
ፊልም ቤት ኢቲቪ music ነበረ።
የቲቪ ሙዚቃ
ያ የሆሊውድ ጋዜጣ ይዜ የነበረው information ቀላል አልነበረም። እናንተ ትሰጡ ነው የነበረው ነገር አሳደን ነበር ፈልገን የምናነበው። እና ፊልም ትንሽ ብቻ ሳይሆን አንተ በሚሰሩት ልጆች ላይ አሁን በእኔ generation ባሉት ልጆች ላይ ራሱ ተጽዕኖ አለህ ነው የምልህ። የራስህን ነገር ሰርተሃል ነው የምልህ።
አለኝ እንዴ?
አዎ
ያበላሻል የሚለኝ እኮ አሁን ወደ ክስ እየገባን ነው ጉዳዩ።
እኔ
Thank you፣ አመሰግናለሁ። እግዚአብሔር ይስጥ፣
እሱ ብቻ አይደለም። አይ እውነት እውነት እኔ
እግዚአብሔር ይስጥ። አመሰግናለሁ።
ይህን አጋጣሚ ካገኘው thank you ልልህ እፈልጋለሁኝ ሰይፍሻ። ሌላው humor ህ ነው። ራስህ ላይ ትቀልዳለህ። ብዙ ሰው ራሱ ላይ አይቀልድም። እና የምታየው ጦርነት፣ በዓለም ላይ ያለው ግጭት ምናምን ነገር የማክረር ውጤት ነው። Okay, humor ቢኖርህ፣ ራስህ ላይ ብትቀልድ፣ ሰዎች ላይ ብትቀልድ፣ ሰዎች ቀልድህን accept ቢያደርጉት እንደዚህ አይነት የተካረረ ዓለም ውስጥ አንኖርም ነበረ። Humorous መሆን blessing ነው ይላል ማርክ ትዌን።
መባረክ ነው። አዎ።
አዎ፣ ማርክ ትዌን ትልቁ የአሜሪካን ጸሐፊ ነው። Blessing ነው ነው የሚለው። እና አንተ ብዙ በጣም ደስ የሚሉ ነገሮች አሉና።
እግዚአብሔር የተመሰገነ ይሁን። እኔ እንዲህ ተብዬ ስለማላውቅ። ሚኪ፣ ምን ያህል ፊልም ሰራህ እስካሁን?
ወይ ከሰራሁት ይልቅ ስራ ውስጥ የኖርኩበት ጊዜ ይበልጣል።
ያልሰራኸው?
10 ምናምን ቢሆን ነው።
ምክንያቱም ሳይ ስላንተ በተከታታይ ቲቪ ድራማዎች ላይ በጣም ትወደድ ነበረ። የኩሬው ሚስጥር ትዝ ይልሃል?
አዎ፣ የመጀመሪያ ስራዬ ነው። ማለት ሙስና የምትባል አጭር ድራማ ነበረችኝ የራሴ። ከዛ በኋላ የሰራሁት ስራ ነው። እሱ ስራ የእንግሊዛዊ ጸሐፊ ስራ ነው። የአጋታ ክሪስቲ ነው። እዚህ የኛ ሀገር ጸሐፊ ታውቀዋለህ፣ ኢሳያስ ግዛው።
አዎ፣ ኢሳያስ ግዛው።
እሱ adapt አድርጎት የሰራው ስራ ነው።
አዛማጅ ትርጉም ነው። Wow!
እና ያኔ ያው ታውቃለህ ኢትዮጵያ ቴሌቪዥን አንድ ለእናቱ ነው፣ ብዙ ሳያል ለመጀመሪያ ጊዜ።
እንዴ!
ቧንቧ ሰሪው የሚል character
አዎ።
አዎ እሱ ነው የምናውቀው ሚኪ።
በጣም የሚታወቅበት character ነበር።
ቧንቧ ሰሪው።
5 ብር ውሰድ እንካ። አይቀልዱ። እሺ 15 ብር አድርጌልዎታለሁ።
ከዚህ በላይማ ሰወልዴ አልጨምርም።
እንግዲያው ፈትቼው እሄዳለሁ።
እስቲ ሞክራት።
ወልዴ አልጨምርም። የሰው ልፋት አይታይም እንዴ? እንዴት ያለ ነገር ነው?
ይበቃሃል። 5 ብር ውሰድ።
እንዴት ነው ሶልዲ የማይጨምሩት እርስዎ? እኔ ነኝና።
ጸጉሩን
በነገራችን ላይ በአንተ ስራዎች ነው ያደግነው እኛ። እና አመስግኑት፣ በጣም አሳደገን እኮ።
እኛም በይፈልጋል ነው ያደግነው።
አዎ
Yes.
ችግር የለውም።
ስለ ራሳችሁ፣ ምክንያቱም ያው እሱ አገባ ወለደ፣ ባይሉ እንዴት ነው?
አላገባውም፣ አልወለድኩም። ወደዛው
ምን ነው
በቅርቡ አገባለሁ። አዎ
መስመር ላይ የሆነ ነገር አለ?
መስመር ላይ የሆነ ነገር አለ።
ገበያህ እንዳዘጋ
አይ የለም፣ አለ አለ።
መስመር ላይ ያለ።
አዎ
ሚኪ ሾስ?
ምን አገባለሁ የሳት ሰደድ አታውቅም እንዴ?
ሚስቴ እንደምታነድ።
ሰይፍሻ አላገባውም።
ኦ፣ ምን አሰብክ?
አዎ፣ ገደል መግባት።
መስመር ላይ ያለም ነገር የለም?
የለም። ይሄ ማለት ሀሳቡ እዛም እዛም የሚበታተን ሰው እኮ መስመሩ የትኛው እንደሆነ ካላወቀ አለኝ ለማለት አይደፍርም አይደለ?
አዎ አዎ
አዎ። ስለዚህ
አዎ፣ እንደ ማርክስ ኤንግልስ ሌኒን ነው የማያችሁ። እንደገባኝ ማርክስ አግብቷል፣ ወልዷል። ኤንግልስ በሂደት ላይ ነው፣ ነገሮች መስመር ይዘዋል።
ሌኒን
ሌኒን ምንም መስመር የያዘው ጉዳይ የለም። በሚቀጥለው ሁላችሁም እንደ ማርክስ ሆናችሁ የምንገናኝ ይመስለኛል።
አዎ
Nice።
በጣም ማርክስ እውነት እንደዛ ነው። ማርክስ ኤንግልስ ሌኒን ነገር የሆነ እያየው ነው።
አዎ
እስኪ ስለ ራሳችሁ ትንሽ ጨዋታ እንጫወት። ይሄንን እስኪ አከፋፍልና እውነት ውሸት ነው ሚኪ በኃይሉ ነባ ነብዩን ይሁት አያችሁት።
እሺ
በጠና ወባ ታሞ ያውቃል። ወባ ህመም
አሁን በቅርቡ።
ያልጠየቀ ሰው።
ታመ ነበረ።
አዎ
እስኪ መላሽ እስኪ አንተስ
እኔማ አዎ ታሜ ነበር።
ታመ ነበር? ምን ነው
አይን ያላችሁት አይደል? ውሸት ነው፣ እውነት ነው እኮ እውነት።
አዎ እውነት ነው እንጂ
አዎ አልጠየቁኝም።
ጠይቀውሃል? ግን
አይገርም።
እኛ
እያወቃችሁ ዝም ብላችኋል።
አይ እኔ ደውዬለታለሁ።
አይ ጠይቀውኛል። ስቀልድ ነው። በደንብ ተመላልሰው ነው የጠየቁኝ።
እንደወለደ ሰው ነው። በፔርሙስ ምናምን ተከበህ ነው። ህመሙ ከፍተኛ ነበር።
በጣም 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 ብላቴ የሚባል በረሃ አሁን ከፍጹም ካሳሁን ጋር በጣም ትልቅ ፊልም ሰርተናል እና አሁን እኮ ነው ገና አካባቢ ነው ብላቴ በረሃ እንደገባን ወታደሮቹ ተወግታችኋል አሉን።
የት
ምን የወባ አረኛ በቃ ሁላችሁም ታማችሁ
እዛው ነው የነገሯችሁ።
በቃ እዛው ነው።
ስለዚህ እግዚአብሔር ሁለተኛ እድል ሰጥቶኛል ለመኖር ብለህ ታስባለህ?
Exactly.
አዎ፣ እንኳን አተረፈ፣ እንኳን አተረፈ። ሚኪን እዩት እስኪ። ፀጉሩን ለማስተከል ሄዶ አይሆንም ፀጉርህ ተብሎ ያውቃል። ለዚህ የሚሆን ምንም አይነት የፀጉር ምንጭ የለህም። እስኪ አይዟችሁ።
Nice።
እስኪ ሚኪ።
በፊቴ እንደምኮራ ያውቃል።
ውሸት ነው።
ቢሆን ራሱ በተፈጥሮ እንኳን ይምጣ ቢባል እሺ የሚል አይመስለኝም። ምክንያቱም እንዲህ ነው የምንወደው፣ እንዲህ ነው የለመድነው፣ እንዲህ እንዲቀጥል ነው የምንፈልገው።
አዎ እንዴ በፍጹም።
ደግሞ mother ምን ትላለች መሰለ ሰይፍሻ፣ የሚመለጠው የሰው ልጅ ነው ትላለች። እና ከዛ በኋላ በቃ በጣም ነው የምኮራበት።
ፀጉር አይደለም።
አይገርማችሁም? እንስሳ ምንም መላጣ እንስሳ፣ ምንም መላጣ እንስሳ ከኔ ውጭ የለም። አመስግኑት ሚኪ በጣም እንደዚህ። በኃይሉን እዩት እስኪ እዩትና፣ እሺ ማዕድን የማውጣት ስራ ይሰራ ነበር በኃይሉ።
እዛ አካባቢ ስለነበረ ጠረጥራለሁ።
እስኪ ምላሽ ስጥ። እንዴ ማዕድን እውነት ነው?
አዎ የመጀመሪያ ፊልሜንም produce ያደረኩት ማዕድን ሰርቼ ነው።
ባገኘው ብር ነው አውቃለሁ።
ወርቅ ነው?
ተወልጄ ያደግኩት ሻኪሶ የሚባል ከተማ ነው።
ኦ
የሻኪሶ ልጅ ነኝ እና ወርቅ ምናምን እኔ እንደውም የተለመደውን ወርቅ ምናምን አይደለም የሰራሁት፣ emerald የሚባል ማዕድን ነበረ፣ የከበረ ድንጋይ በግራም የሚሸጥ ማለት ነው።
የከበረ ድንጋይ ነው። እሺ
እና ልክ የመጀመሪያ ፊልም ተሳትፎ የ79 የሚል ፊልም ነበር እና ከዛ በኋላ ተካበ ታዲዮስ ዳይሬክተሩ ወደ አሜሪካ ሲሄድ እኔ ቆም ብዬ አሰብኩኝ። አብረን ነበር ከተካባ ጋር የምንኖረው።
እሺ፣
ከዛ ምን ይሻለኛል ምናምን የሚለውን so ከዚህ ሙያ ላለመውጣት የሆነ ነገር ማድረግ አለብኝ ብዬ ወሰንኩና ወደ ሻኪሶ ወደ ትውልድ አካባቢ ዞር ብዬ ማየት ነበረብኝ። So እዛ ማዕድን ነበረ። እሷን ሸቀል ሸቀል አደረኩኝና
ስንት ሸቀል የሚያጓጓ ነገር።
ያው ለፊልም የሚሆን እንደውም ሰርቼ ከዛ ሳስበው እያጠፋሁት ነው፣ እየጠፋ ነው። እንዴ ፊልሜን ሳልሰራ አልኩኝና ስራውን cut አድርጌ ወደ ፊልም የመጣው።
በነገራችን ላይ ማሲንቆ የሚጫወትልኝ ወንዴ አዲስ አልበም ለማውጣት ሀሳብ አለው እና ሄዶ ሸቀል ሸቀል ማድረግ ይችላል።
ይችላል ወርቅ
ይቅና በሉት ለወንዴ ሸቀል ሸቀል። እርግጠኛ ነኝ የማዕድን ስራ አይመለስም። አንተ እኮ ጎበዝ ነህ። እሺ ነባ ኒውት እስኪ። ነባ በፊት ኳስ ተጫዋች ነበር፣ እውነት ነው?
አዎ እንዴ በደንብ።
የት ነው?
ጅጅጋ ያለው እንዳለ under 13፣ under 15፣ under 17፣ under 20 ድረስ ክረምት ቤት ለ vacation አላስቸግርም ነበር። ክረምት ክረምት tournament ሁሉንም የዋና ከተሞች አይቻለሁ። በዛ በፕሮጀክት ላይ አሁን
ኦ ይሄድክ። ስለዚህ አሁን ተስፋ አለህ
ለምን ለዛ ጫማ
ላለመጫወት? ሰቅለሃል አሁን።
የጤናማ እንጫወታለን።
ሚኪ ስጋ የሚባል ነገር አይበላም። የማይመስል ነገር ለዛ አይደል እንደ የተመለጠው። አዎ ስጋ የሚባል ነገር አትበላም?
Nice። አዎ አዎ፣
እስኪ እውነት ታደለህ። ለምን?
በቃ ምንም
ዋጋው ነው።
ዋጋው አንድም ዋጋው ነው።
አሁን በእውቀቱ አይበላም ነበር እና የአትክልቱን ዋጋ ሲያየው ግን እንዴ ብሎ ጀመረ።
መጣ ተመለሰ ወደ ስጋ።
አሁን ስጋው ረክሷል።
አዎ ተቀራረበ። ምንድን ነው ያንተ?
ሰይፍሻ ይከብዳል፣ አሁን ለመናገር ይከብዳል። እኔ O+ ነኝ። ምንም ነገር መብላት እችላለሁ።
እኮ እኛም እንደዛ ነው።
ምንም ነገር መብላት እችላለሁ፣ ግን ባልበላስ ብዬ ነው።
ኦ አሁን የበዓል ዕለት ሌሊት ዶሮ ይበላል፣ በግ ምናምን አለ፣ የለህበትም።
አዎ አይ mother እያለች እንግዲህ ነፍሷን ይማረው ከእሷ ጋራ አሁን አንድ 4 ዓመት ይሆናታል ካረፈች። ያው ስርዓቱ አደርግ ነበረ። ጥሬ ስጋ ከተውኩኝ 5 ዓመት አልፎኛል። ይሄ ብስሉንም ምናምኑም ደግሞ አሁን በቅርብ ዓመት ምናምን ቢሆነኝ ነው። ስለዚህ ቀስ እያልኩ ነው የተውኩት።
Wow የሚገርም ነው። እና አሁን ስጋ የሚባል ነገር በስጋ ቤት በኩል የለህበትም። ነባ ደግሞ የእሱን ትበላለታል እንደምትወድ ስለማውቅ።
አዎ እሱ ነው በላለህ። አዎ በጣም
Wow በኃይሉ እንኳን ለየት ያለ ነው። እሺ ከመሄድ የሚያስቆመው ነገር ካለ ደስ ይለዋል።
ከመሄድ የሚያስቆመው ነገር ኧረ የሚቆም ልጅ አይደለም ባያ፣
ውሸት ነው።
እውነት ነው።
ውሸት ነው።
ከመሄድ የሚያስቆመው ነገር ካለ
ይቆማል።
በፍጹም።
የፊልም ባለሙያ ነው፣ አይተነዋል። እንግዲህ አሁን በዚህ ፊልም ውስጥ ብዙ ሲቸገር ግን አልቆመም።
አዎ፣ አይ የሚገድበኝን ነገር ገደብ አልወድም። የሚገደብ ነገር አልወድም። ቤት ውስጥም ቤትም አልወድም።
በቃ
አዎ ብዙ እንደዚህ አይነት ነገር አልወድም። አንድ ከተማ ላይ ብዙ መቀመጥም አልወድም። ለምሳሌ script ራሱ ለመጻፍ እወጣለሁ ወይም ደግሞ ለመቅረጽ ብዙም ፊልሞቼ እንደዛ ናቸው። ወደ ውጪ ወጣ ወጣ እያልኩ ነው የምቀርጸው። ስጽፍም ወጣ ወጣ እያልኩ ነው የምጽፈው። አዲስ አበባ ላይ ከ2 ወር በላይ ከ3 ወር በላይ ከተቀመጥኩ ይጨንቀኛል። መሄድ አለብኝ፣ ወጣ ማለት አለብኝ።
አዎ። ታዲያ በዚህ ሁኔታ እንዴት ነው የምታገባው?
Tour guide tour guide
አዎ በጣም
ይዟት ትሄዳል። መንገደኛ ነህ።
አዎ ብዙ አልቀመጥም።
ለምን መሰለህ? ሁለት አይነት ትርጉም ሀያጅ ነው የሚለው ነገር ሌላ ትርጉም አለው።
አይ አዎ
ያዥ ነው የሚባል ነገር አለ።
አዎ ያንተ የመንገደኛው ሀያጅ ነህ።
አዎ
አዎ
አስብበት።
አይ እኔ መንገደኛው ነኝ።
መንገደኛው።
አዎ environment የሚቀይር ሰው ትንሽ ትንሽ ወጣ ብዬ ቢያንስ 2-3 ቀን የሚሆን ወጣ ብዬ መመለስ አለብኝ ድጋሚ ለመቀጠል፣ አንድ አመት ለመቀጠል።
አዎ። ስለዚህ አንድ ነገር ቦታ ላይ ለመቀመጥ የተወሰነ ይጨንቃል።
አዎ ብዙ እንትን አይደለሁም፣ comfortable አይደለሁም።
Wow በጣም አይደል?
Phobia ሊሆን ይችላል። በነገር ላይ እሱ normalized ካረገው እንጂ ብዙዎቻችን አንድ ወይም ሁለት phobia ይኖርብናል።
አዎ።
አውቃለሁ።
አንተ አሁን ምንድን ነው phobia ያለው?
የኔ phobia አሁን ዛሬ ገርሞኛል። እንደዚህ ነፃ ሆኜ ከአንተም ጋር ሰው ፊትም እንደዚህ ማውራት መቻሌ የለኝም። ደግሞ phobic ነኝ በጣም። እንዲህ
ቃለ ምልልስም አድርገህ አታውቅም።
አረጋለሁ ከአንድ ሰው ከሁለት ሰው ጋር ምናምን እንደዚህ እንዲህ በጋራ ሰው ብዙ ሰው ያለበት ምናምን እቸገር ነበር። ዛሬ ገርሞኛል። ወይ እነ ነባ ስላሉ ሊሆን ይችላል፣ ባያሙ አጠገቤ ስለሆነ ሊሆን ይችላል።
ስለዚህ አንተ phobia ሰው በተሰበሰበበት
አንዱ እሱ ነው። ሌላው ጩኸት፣ ስድብ ምናምን ምናምን phobic ነኝ በጣም። የሚሳደብ ሰው ምናምን አልወድም።
ቲክቶክ የለህም ማለት ነው። ቲክቶክ የለህም
ቲክቶክ አሁን
እንድትለምደው ብዬ ነው።
እኮ
ይቀርፍለት ነበር ይቀርፍለት ነበር።
ይቀርፍልህ። አሁን ያለውን ነገር ያልከውን ነገር ስድብ፣ ጩኸት ምናምን አይደል ያልከው?
አሁን እየለመድኩት ነው
ጎራ በል።
አዎ
እየለመድኩት ነው። ከፍቼዋለሁ።
በሱ ትስተካከላለህ። እሺ ነብዩ ነባ ፀጉር ቤት አለው። እውነት ውሸት? እስኪ
ድሮ ነበረው፣ ድሮ ከሆነ ነበረው።
ሚኪ ግን ከባለቤትህ በላይ ነው የሚያውቅህ።
አሀ ውሸት ነው፣ ፎቶ ቤት ነው።
ፎቶ ቤት ውሸት። እሺ አንተስ?
እኔ ያው ዛሬ ራሱ እሱ ጋር ስለሆነ ተሰርቼ የመጣሁት
Wow
አብረን የሰራ
ሚኪያው ፀጉር ቤት ስል ብዙ አይመጣም እና ለዛ ነው
አየህ የመመለጥ ጉዳቱ የኔ ጌታ።
ለዛ ነው አይደል?
እሺ፣ ችግር የለውም ችግር የለውም ብሏል።
የብብት ፀጉር አትሰሩ።
አሁን ስንወጣ አይለቀኝም። በቃ
እኔ ያለኝ አማራጭ እሱ ነው።
ችግር የለውም ብሏል።
ፀጉር ቤት አለ
አዎ
አለህ እንጂ አንተ ራስህ አትከረክምም።
አይ አልቆርጥም፣
ባለቤት ነህ። እንዴት የፀጉር ቤት ባለቤት ሆንክ? ወይም ብዙ ፀጉር ቤት ከመመላለስ ወጪ ለመቆጠብ ነው?
አይደለም side hustle ያስፈልጋል ሁሉ ጊዜ። Especially አሁን እኔ ደግሞ በምፈልገው ብዙ ፊልም መስራት ሳይሆን ቆንጆ ትንሽ ፊልም መስራት ነውና ፊልም ሰሪ ደግሞ እንደምታውቀው ነው። አሁን ገና እያሳደግነው ነው ብር ማግኛውና በእኔ ፍቅር ምክንያት ቤተሰቤ ደግሞ መጎዳት ስለሌለበት ፀጉር ቤትም አለ ከጎን ብዙ ቢዝነሶች እሞካክራለሁ እና ያስፈልጋል። At least
ማማው ከዝነኞች ማማ እየመጡ ይቆረጣሉ። ምክንያቱም እርግጠኛ ነኝ ፀጉር ቤት ሲመረቅ ለመመረቅ ይመጣሉ።
ከኔ የበለጠ እንደውም ባለቤት የሚመስለው እንግዳ ሰው ሀብቴ ነው። Script ያነባል። ቤቱ ትንሽ cinematic ነው።
የት ነው?
መቆረጥ አንድ ናና ጎብኘው እስቲ
ለእኔና ለሚኪ
ጺማችንን ሄደን እንቆርጣለን።
at least ሲማችሁ
ንገረን።
እኛ እንደ ደንበኛ አላየንም ምንም።
ምንም አዎ።
እሺ
ስሙንም ክላፐር ነው ያልኩት ከፊልም ክላፐር ማስጀመሪያው ጋር ስላለ
እሺ፣ ክላፐር ፀጉር ቤት።
ፊልም ቤቱ ራሱ ለሴት የተዘጋጀ ነው ይመስለው።
አዎ
ፊልም አይነት vibe አለው እና ለቀረጻ ሁሉ አንዳንድ ያከራየዋል።
አዎ፣ ፊልም አደባባይ ነው የሚመስለው።
ሙሉ ቀን ሁሉ የሚዘጋበታል፣ ይቀርጹበታል ብቻ እና cinematic ነው። የአርቲስቶች ስም አለበት ምናምን ቆንጆ ነው ብቻ እና እንግዳ ሰው ሀብቴ በጣም ይወደዋል ቤቱን። ብዙ ጊዜ እሱ ነው reception ላይ የሚቀመጠው እና ባለቤት የሚመስለው እሱ ነው።
እርግጠኛ ነኝ ብዙ ዱቤ አለበት።
Of course ደግሞ ባለቤትም ነው። በቃ እነራሳቸው ነው።
እንደውም የሰማሁት እንግዳ ሰው ሀብቴ ቴዲ አንተ ፀጉር ቤት ካለመጥፋቱ የተነሳ ቅባትና ጄል ሲያልቅ እሱን ነው የሚጠይቁት፣ አምጣ ግዛ እያሉ እውነት ነው? እንደራሱ ነው። ግን ደስ ይላል። Side business ነው አይደለ?
Side አንተን የማይፈልግ ነገር ያስፈልጋል። እኔ ቀረጻ እና በጣም ደግሞ ጀግና የሆነች ሰራተኛ አለችኝ።
አትራፊ ነው። አዎ
አዎ ጥሩ ነው በጣም እንዴ፣ በጣም ቆንጆ አድርገህ ከሰራ service ጥሩ ከሆነ ከሰፈሩ እንግዲህ በጣም 3-4 እጥፍ ነው እኔ ጋር ያለው payment ነው።
አይ ደስ ይላል። Side business እንደ በጣም እዚህም ውስጥ እንደምታያቸው የተለያየ ሙያ ከሙዚቀኛ ውጭ የተለያየ ሙያ የሚሰሩ ወንድሞች አሉኝ እና ምን እንደሚሰሩ ሲሰሩ ሰዎች ያገኟቸውና ሰይፉ በኢቢኤስ ይሏቸዋል። በሙዚቃ ብቻ የማይተዳደሩ ተጨማሪ ስራ የሚሰሩ ባንዶች ስላሉኝ ግን እኮራባቸዋለሁ በጣም። እሺ ሚኪ ነው እስኪ። ሚኪ ስደት ሞክሮ አልተሳካለትም። እውነት ውሸት?
ውሸት ነው፣ አያረጉም።
እውነት። እስኪ አስማማቸው።
እንዴት እውነት አልክ?
ይህ ስደተኛ አይ ለዛ ነው የተመለሰው።
በረሃ በረሃ።
በረሃማ ይሄ ልጅ እኮ በረሃ ላይ በረሃ እንደሆነ አስበህ ነው የተናገርከው ነው። እንትን ባህሉ ጥሩ አይደለም።
አይ ሚኪ ከፊልም ስራ የጠፋባቸው የሆኑ ጊዜያቶች ነበሩና አዎ ቢያስብ ነው ወይም የሆነ ያሰበው ነገር ካለ ብዬ።
ቢሰደድ ነው ቢሰደድ ነው። ቲያትር ቤት አትመጣም ማለት ነው። ቲያትር ቤት ብትመጣ ታገኘኝ ነበር።
ሚኪ እኮ ቲያትር ሁሌ ያለው
Okay
አዎ።
ቢያንስ በሳምንት አንድ ቲያትር ይኖረኛል።
ስለዚህ ስደት የሚባል ሞክረህ አታውቅም። ውሸት። ቪዛ ጠይቀህ ተከልክለህ አታውቅም።
ጠይቄ አላውቅም።
አዎ። ፓስፖርት የለህም?
አለኝ።
አዎ።
እሱንም አንድ ቲያትር ከብሔራዊ ቲያትር ወደ ፈረንሳይ ሀገር ይሄዳል ተባለና ፓስፖርት አውጡ ተባለ። መስሪያ ቤቱ አጽፎልን አወጣን። ከዛ ኮረና ገባ።
አሁን አለ ምንም እላዩ ላይ ምንም ሀገር ቪዛ የለውም።
ከዛ ቆመ ማለት ነው። የለውም ሰይፍሻ
አክሮፖሊስ
ኮሮና ብዙ ነገር እኮ ነው ያበላሸው።
አዎ።
እኔ አሁን ከምነው ሸዋ ጋር ቲያትር ነበረኝ የራሴ ጽሁፍና ማዘጋጀው ያን ኮሮና ሳይገባ በፊት ነፍሱን ይማረውና ባባ ቃል እኔ ሃኒና ድርብ ወርቅ ድርብ ልንሰራው ምነው ሸዋ already process ኡን ጀምሮልን ምናምን profile ኣቸውን ሰርቼ ብዙ ነገር በቃ ጨርሰን ተዘጋጋ።
ኮሮና
በቃ እዛ ቀረ።
አይዞህ ለበጎ ነው። አሁን ይሄው በአዲሱ ፊልም
ለበጎ ነው፣
አዎ
6 ሰዓት ከሌሊቱ ሊኬድ ነው።
ለበጎ ነው።
በጣም ይኸው አየህ መታገስ።
አዎ
ይሄም ባንድ በቅርቡ የሆነ ሀገር የመሄድ ተስፋ አላቸው። እንደ ባንድ አይደል ስትሉ ነበር። ግን በየት በኩል ፓስፖርት በጣም ችግር እየሆነ እንደገና ትናንት ወሰድክ?
ችግር ሆነ። እኔ ትናንት ወሰድኩ። አይገርም? ትናንት ወሰድኩ። አዎ
አይ አሁን እየተሻሻለ ነው አሰራሩ።
ጥሩ ነው፣
አሁን እንትን እያሉት ነው።
አይ ቆንጆ ሆኗል።
እያስተካከሉት ነው።
ጥሩ ነገር እሰማለሁ።
በፍጥነት
አዎ አይ ይሄ እናመስግን። አንድ post አይቼ ነበረ። ፓስፖርት ለማውጣት ብዙ ከመመላለስ የተነሳ ተስፋ ቆርጬ በሀገሬ ላይ ሰርቼ ለመለወጥ ወስኛለሁ።
እቺ አንደኛ እቺ
በጣም አሪፍ ሀሳብ
እንዲህ አይነት post ኦች በነገራችን ላይ ደስ ይሉኛል። አንዱም እንዲሁ ያላገባ ለማውጣት ቀበሌ በጣም ከመመላለስ የተነሳ የሆነች ልጅም ላይ ያላገባ ለማውጣት በጣም ስትመላለስ እዛ ተገናኙና በአሰራሩ ላይ ማውራት ጀመሩና እግዚአብሔር የተመሰገነ ይሁን አሁን ተጋቡ።
አዎ ተጋቡ።
ያገባ ወጥቷል።
ተጋቡ። ያላገባ ለማውጣት ነው። ያላገባ ለማውጣት ሄደ ነበር ካሁን በፊት ቀበሌ
አልሄድኩኝም። አሁን ግን እሄዳለሁ።
ለማግባት
አሁን እሄዳለሁ።
ቴክኒክ እቺ ቴክኒክ እቺ
ይቅና በሉት በእናታችሁ። በጣም ሚኪ በጣም እንደ እሺ፣ ቀጣይ እስኪ በኃይሉን ይዩት። ፓስታና መኮሮኒ የምግብ ምርጫዎቹ ናቸው።
እንደዚህ ፓስታ የመሰለው ታዲያ ምን ቢሆን ነው እባክህ?
እውነት ንገራቸው እስኪ እውነት እያሉ ነው። ውሸት
ውሸት ነው።
Wow
አትወድም።
አታውቁትም እንዴ ጓደኛችሁ?
ነገሩ ፓስታ ቢበላ በደንብ ደንደን ይል ነበር አይደል?
አዎ
እንዲህ አትሆኝም ነበር።
አዎ።
አይ እንደ ደሙ ታይቶ።
ቆይ እኔ የምልህ ፓስታና መኮሮኒ ለማዕድን ማውጣት ጥሩ አይደለም?
እኔ እንጃ፣ እኔ በጣም አይመቹኝም።
አዎ።
የፓስታ ምናምን መኮሮኒ ምናምን ዘሮች እንደ በአጠቃላይ ትንሽ እንደውም ፓስታ የተወሰነ መንገዱ በተወሰነ መንገድ ሲሰራ ምናምን ትልልቅ ሆቴል ላይ ምናምን እየቀመስኩ መጥቻለሁ። አሁን እኛ በበርበሬ ፓስታ ምናምን አሁን ለዛም ይመስለኛል የተላስ አልወድም።
ተጸየፈን አንተ ጸየፍ ነው ያልከው። በደንብ ነው የምንበላው እኛ።
ማካሮኒ በበርበሬ ፓስታ በቃ እሱ ነው።
በነገራችን ላይ ከጣሊያናዊ አንድ ሰው መጥቶ ነበር እዚህ፣ ቱሪስት ነው እና ምግብ ቤት ገብቶ በአጋጣሚ አበሾች ፓስታ በእንጀራ አዘው እሱም ያው እንግዲህ ያያል ጥግ ላይ ሆኖ ማለት ነው። መጀመሪያ ፓስታው መጣ፣ የሚያምር ፓስታ ብሎ እንጀራ ተዘረገፈና እንጀራው ላይ ፓስታ ተደርጎ ልክ ሲያንሱ adiós ፓስታ፣ አይ ፓስታ፣ adiós ፓስታ። እኛ ደግሞ ጣሊያን መግባት እሱስ እንደሱ ሳትበላ
እንጀራ ተመጋቢ ብቻ ነኝ። እንጀራ ብቻ፣ እንጀራ እና በቃ የሀበሻ ምግቦች ላይ ብቻ ነኝ።
Typical ሀበሻ ኢትዮጵያዊ ይኸውላችሁ፣ ወንድሜን አገኘው፣ ወንድሜን አገኘው። እሺ ሚኪን እስኪ በደንብ ይዩትና በጣም እኮ የሚኪ የፊልም ገጸ ባህሪ ሚና እጣ ፈንታው መጨረሻ ላይ እስር ቤት ነው።
ውሸት
እስኪ ሚኪን ገላግለን።
አይ እውነቱ ነው። አብዛኛው ፊልም የሰሯቸው አብዛኛዎቹ ዕጣ ፈንታቸው መጨረሻ ላይ እስር ቤት ሆኖ ነገረኝ አንድ ሰው።
እንደዛ ነው። Okay፣ አብዛኛው ነው።
ይህንን observe ያደረገ ባለሙያ ነው የነገረኝ እና እኔ notice አላረኩትም ነበር እውነት እና ገርሞኛል።
ስለዚህ በጣም በሚገርም ሁኔታ ሁሌ የሆነ ፊልም ቲያትር ሲሰራ የዛ ገጸ ባህሪ እጣ ፈንታ መጨረሻ ላይ እየታሰረ ነው የሚሄደው።
እውነት ነው። የጥፋት ውሃ ብቻ ነው ያመለጠው። ከእስር ቤት ወጥቶ ወንጀል ሰርቶ አምልጠዋል።
ስለዚህ እጅ በጣም ከመታሰሩ የተነሳ ካቴና እዚህ ጋር ከርክሮታል። የምር ግን ታስረህ ታውቃለህ? ካቴና ገብቶብህ?
አላውቅም።
ምክንያቱም በፊልም ወጥቶልሃል። ነባ በዶላር ክፍያ መቀበል ጀምሯል። እስኪ እንደዚህ ኦ በሉ እስኪ። በቤንጃሚን ነው ጨዋታው ልጄ።
እውነት ሊሆን ይችላል ይሄ ልጅ፣ ምክንያቱም ቢዝነሱ ብዙ ነው።
እስኪ አይ ሰዓቱንም ሳየው
ኧረ እንዳታስብ፣
international ሆኗል ልጃችን፣ በዶላር ሆኗል ከአቀባበሉ።
አይ አዎ፣
እውነት ውሸት?
እውነት ነው።
ኦሮሮ ዶ
ያው ከሳምሰንግ ሞባይል branding ጋር ተያይዞ ነው እንጂ ሌላ እንትን አይደለም። በር ላይ እንዳይጠብቁኝ።
እያየው ነበር። ያው ይህ ፎቶ ማለት ነው። በዶላር ከፈሉ።
አዎ በዶላር ነው። Almost የአንድ አመት አምባሳደራቸው ነኝ የሳምሰንግ።
ቁጥር መጥራት ይቻላል። ዶ
እሷ ትቀራሽ ዶ ነው ዳ ነው ዳ
ብቻ ዶ ነው። ደስ ያለኝ ምንድን ነው?
መሆኗ ብቻ በቂ ነው።
አይደለ ዳላር ነው የሚለው።
ዳላር ዶ አይደለም ዳ ነው። ከቡና ቀጥሎ እንግዲህ ነባ ወደ ሀገራችን ዶላር እያመጣልን ነው። ምን እንፍለጠው? ፈለጠው።
አሁን ደግሞ በደንብ ሊመጣ ይመስላል። እንግዲህ ኖሊውድ ናይጄሪያም casting እያቀረቡልኝ ነውና ከተሳካ ጥሩ ይመስለኛል።
ኦ
እነሱ ጋር ፕሮዲሰሮች ከዛ እያወሩኝ ነው።
ስለዚህ ከናይጄሪያ
ከተሳካ ጥሩ ነው። በደንብ ያኔ እንገባበዛለን። እችኛዋ እንኳን አልቃለች።
ይህንን እጅ እያየሁት ይህን ተክለ ሰውነት አይደለም ለኖሊውድ ለሆሊውድ ራሱ ብቁ ነው። እኔ ወስኛለሁ።
አይቀርም።
አሁን ዝም ብዬ እያሰብኩ እንዴ ከጂሚ ፎክስ በምንድን ነው የምትለየው? አይደል እንዴ?
ከጂሚ ፎክስ ወይስ
ቶም ክሩዝ፣
ከኢድሪስ ኤልባ?
ኢድሪስ ኤልባ እሱ።
እድሪስ ኤልባ። አዎ እንደውም መመለ ትንሽዬ ነገር ነው፣ የእንግሊዞቹን ነገር መናገር ስላለብህ ነው እንጂ በእኔ በኩል ቀጣዩ ጀምስ ቦንድ ማን ይሁን ከተባለ ነባ መርጫለሁ። ጀምስ ቦንድ ጀምሳችን። በነገራችን ላይ ወንዴ ጀምስን የሚያውቀው ጀምስ ፓንት በፓንት በቦንድ አታውቀውም። በቦንድ ሌላ ነው፣ በጀምስ ፓንት አለ። ይሄ የሀገር ውስጥ ምረጥ ብባል ይኸው እስኪ አይደል ምን ያህል በቀን ስፖርት ትሰራለህ?
በቀን ለ2 ሰዓት ያህል እንሰራለን።
ተው እንጂ። ደስ የሚለው በቃ ፊልምን እንጀራዬ ብለህ ይዘኸዋል።
እንዴ በደንብ።
የሙሉ ሰዓት።
በጣም ደግሞ ራሴም ስለምጽፍ ስለማዘጋጅም የመጀመሪያ ፊልሜም ከአንተ ጋርም ትውውቃችን direct ሳረግህ ነው አይደል?
ተፈጣሪን ይዘህ መጥተህ ከግሩም ኤርሚያስ ጋር።
እዚህ
አዎ።
እና በደንብ በቃ ሙሉ እኔ film maker ነኝ፣ የሚገልጸው film maker ነኝ የሚለው ነው። Actor ብቻ አይደለሁም። በጣም ፊልም እወዳለሁ። ከፊልም ውጪ እንትን ማለት አልችልም።
አዎ፣ ደስ ያለኝ ምንድን ነው፣ እያጣጣረ ነበር የኢትዮጵያ ሲኒማ። አሁን የመጡት ልጆች ከሴትም ከወንድም ዳይሬክተርም በጣም በቃ ሲኒማ የገባቸው እውቀት መር የሆነ እንቅስቃሴ የሚያደርጉ የኢትዮጵያን ሲኒማ መቀየር የሚችሉ፣ ለምሳሌ አሁን ኖሊውድ ብለሃል። አሁን የናይጄሪያ ፊልሞችን DSTV ላይ አሉ፣ በጣም ያጋንናሉ።
ኦ በጣም።
እንዴ እኛ ለነሱ በጣም በብዙ በቃ ነገር acting ኡን ስታየው የተሻልን ነው ብለው ሙያው ላይ ያሉ ሰዎች ራሱ ይናገራሉ። አሁን በቃ ሲደነግጡ ወይ ሲያወሩ በጣም ያጋንናሉ። እኛ ግን እየኖርን ነው በሚመስል ነገር ነው እና እውነት የተሻለ እንደምንሆን
Exactly.
እንግዲህ አሁን ከተሰጠህ እድል አንጻር ባለሙሉ ተስፋ ነኝ። ነባይ አኩሩን እስኪ አይደል?
Exactly, thank you። በጣም።
ልክ እንደ ሙዚቃው ሁሉ በሲኒማውም አፍሪካዊ ነገር ውስጥ ሰብረን የምንገባበት።
እንደዛ ነው። ደግሞ ሰይፍ ሀሳባችን እንደዛ ነው። ባያም እኔም ሌሎች ጓደኞቻችን አሉ፣ እነ ኤላም cinematographer ኡ የዚህ editor ኡ ዳኒ፣ ብቻ እኔ አጠገብ ያሉ ሰዎች በጣም inspired ናቸው በ movie።
ዳኒ።
እና የምናየውን እኔ አሁን ማየት የምፈልገውን ፊልም ነው መስራት የምፈልገው። እና ብታይ technically ደግሞ ካየኸው ያንተ የማክበር ነው፣ አንድን scene እንደ ሙሉ ፊልም የማክበር ጉዳይ እንጂ ያን ያህል extra ሙቀት የሚፈልግ አይነት አይደለም። Of course ፊልም ሰሪ ፊልም ማየት አለበት፣ ግዴታ ነው። ፊልም ሰሪ እንደ እኔ ፊልም ሰሪ አይደለም። ፊልም ሰሪ ፊልም ማየት አለበት። ከዛ ደግሞ ጎግል ማድረግ አለበት። እነ Studio Binder አሁን ዩቲዩብ ላይ በቀላሉ እነ ዴቪድ ፊንቸር፣ እነ ክሪስቶፈር ኖላን፣ እነ ታራንቲኖ በደንብ ነው ስለ ፊልማቸው interpret የሚያደርጉት፣ እንዴት ሰራ ነው ሳይሰስቱ ነው ማውራት። እሱን ነገር ቁጭ ብለን ብናየው እንዴ በደንብ ነው ማውጣት የምንችለው። ይሄ ፊልም እኮ ከ3 ዓመት በፊት የተሰራ ነው። አሁን እኔ እየጻፍኩት ያለሁት ስራ አለ አንድ፣ ባያ ቁጥር 2ን already ጨርሶታል። እውነት እኔ ቃል ምገባው እኔ specially እኔ produce የማደርጋቸው ፊልሞች ቆንጆ ናቸው ብዬ አስባለሁ። የተወሰነ እንቀርባለን ለ audience ኦቻችን። በ audience ኦቻችን ስለምተማመን ነው ይሄንን የምልህ። ፊልም በጣም የሚወድ ህዝብ ነው ያለን።
አላሳፍራችሁም እያለ አላሳፍራችሁም። የ mechanical engineering ተማሪ ነበርክ አይደል?
አዎ።
አሁን በተማርክበት ሙያ ሰርተህ ታውቃለህ ወይስ ሙሉ ለሙሉ ወደ ሲኒማው?
CV ው ራሱ አንድ ቀን ይዤ ወጥቼ አላውቅም። እንደ ዛሬ ተመርቄ ከ4 ቀን በኋላ ነው ተፈጣሪን መቅረጽ የጀመርኩት እዛው ግቢ ውስጥ፣ እነ ግሩሜ እነ ጋሽ ደቤ እዛው አዳማ ዩኒቨርሲቲ ውስጥ ነው እንትን ያልኳቸው። ትምህርቴ ላይ ጎበዝ ተማሪ ነበርኩ። በደንብ ጊዜ ለሰጠሁት ነገር በደንብ ጊዜ መስጠት እፈልጋለሁ። ብሰራበት ነፍሴም ያለችው ፊልም ላይ ስለነበር ኳስ ተጫዋች ወይ ፊልም ሰሪ ነፍሴ አልለየም ነበር። በፊት 11 ክፍል ሆኜ መላው ኢትዮጵያ ፊልም short film ውድድር ተወዳድረናል። እኔና ኖቤል በኃይሉ የሚባል እኔ classmate ኤ ነበር። በትንሽ handicap ካሜራ በእንጨት ክሬን ሰርተን ምናምን እንወዳደር ነበርና ፊልሙ ወደ መሳካቱ ሲመጣ ሙሉ ነገር ለፊልሙ ነው የሰጠሁት።
እሺ።
ስለዚህ እኔ በ mechanical ወደፊትም አልሰራበትም እንትንም አይደለም። ነፍሴ ያለው ፊልም ላይ ነው። ፊልም ላይ ነው መማር የምፈልገው፣ ፊልም ነው። ከዚህ በኋላ ፊልም ላይ መማር እቅድ አለኝ። ውጪም ሆነ እዚሁ more በቃ upgrade ማድረግ እፈልጋለሁ ራሴ።
Wow። ያው እንግዲህ 6 ሰዓት ከሌሊቱ ከተማችን ላይ በጣም አነጋጋሪ ሆኗል። ሰልፍ በጣም እስከ ጥግ እያሳየ ነው። አሁን ደግሞ ከበዓሉ ጋር በተገናኘ ወደ እስራኤል፣ መጀመሪያ እስራኤል ነው የምትሄዱት?
አዎ፣ እስራኤል እንሄዳለን ብለናል። Actually ለፋሲካ ጾሙ እንደተፈታ ወደ እስራኤል እንሄዳለን። ዱባይም እናስመርቃለን። By the way ዱባይም የምርቃት ፕሮግራም አለን። እንደገና ደግሞ የተለያዩ የአውሮፓ ሀገራት እና አሜሪካም ደግሞ በተለያዩ state የሚታይበት እድል እየተመቻቸ ነው።
Wow። ያው እንግዲህ በዚህ ሀገራት ላይ ያላችሁ በአጠቃላይ ይሄንን 6 ሰዓት ከሌሊቱን ፊልም ጠብቁ እያለን ነው። መልካም ሁሉ ተመኙላቸው። በቀጣይ አዳዲስ ስራዎች እንገናኛለን ብዬ ተስፋ አደርጋለሁ። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። ይቅናችሁ።
Thank you.
መልካም ምሽት ብያለሁ። ከመልእክቶች በኋላ እንመለሳለን። አመስግኗ።